ይህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን 11ኛ መደበኛ ስብሰባ ነው። በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 3 መሰረት ምልዓተ ጉባኤው መሙላቱን የምክር ቤቱ ጽሕፈት ቤት እንዲያረጋግጥልኝ እጠይቃለሁ። ከምክር ቤቱ አባላት 287 ተመዝግበዋል። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 3 መሰረት ምልዓተ ጉባኤው ሞልቷል። ለዛሬ የተያዙ አጀንዳዎች፣ አንደኛ፣ የምክር ቤቱን አምስተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለት፣ የኢፌዴሪ ጠቅላይ አቃቢ ሕግ የ2012 በጀት ዓመት የ6 ወር እቅድ አፈጻጸም ሪፖርት ማዳመጥ፣ ሶስት፣ የሲቪል አቪዬሽን አዋጅን ለማሻሻል የቀረበ ረቂቅ አዋጅን መርምሮ ማጽደቅ የሚሉ ናቸው። ቀጥለን አጀንዳዎችን አንድ ባንድ እናያለን። የመጀመሪያው አጀንዳ የምክር ቤቱን አምስተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። በዚህም መሰረት በ10ኛ መደበኛ ስብሰባ ቃለ ጉባኤ ላይ የሚቀርቡ ጥያቄዎችና አስተያየቶች ካሉ አሁን ሊቀርቡ ይችላሉ። እሺ፣ ማስተካከያ ከሌለ 10ኛ መደበኛ ስብሰባ ቃለ ጉባኤ እንዲጸድቅ የምትደግፉ? እሺ፣ አውርዱ። የምትቃወሙ? ድምፅ የማትሰጡ? የምክር ቤቱ 10ኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። ቀጥለን ሁለተኛውን አጀንዳ ነው የምናየው። ሁለተኛው አጀንዳ የኢፌዴሪ ጠቅላይ አቃቢ ሕግ የ2012 በጀት ዓመት የ6 ወር የእቅድ አፈጻጸም ሪፖርት ማዳመጥ ነው። የሕግ ፍትሕና ዲሞክራሲ ጉዳዮች ንዑስ ኮሚቴ ሰብሳቢ የተከበሩ አቶ አበበ ጎደቦ ወደ መድረክ እንዲመጡ ጋብዛለሁ። የጠቅላይ አቃቢ ሕግ ክቡር አቶ ብርሃኑ ጸጋዬም ወደ መድረክ እንዲመጡ ጋብዛለሁ። የተከበሩ አቶ አበበ ጎዴቦ የሕግ ፍትሕና ዲሞክራሲ ጉዳዮች ንዑስ ኮሚቴ ሰብሳቢ ሪፖርት አቅራቢውን እንዲያስተዋውቁና ሪፖርታቸውን እንዲያቀርቡ እድል እሰጣለሁ።
አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ ክቡር አቶ ብርሃኑ ጸጋዬ የፌዴራል ጠቅላይ አቃቤ ሕግ የፌዴራል ጠቅላይ አቃቤ ሕግን የ2012 እቅድ የመጀመሪያውን 6 ወራት እቅድ አፈጻጸም ሪፖርት ለተከበረው ምክር ቤት እንዲያቀርቡ እጋብዛለሁ። አመሰግናለሁ።
እሺ፣ አመሰግናለሁኝ። የተከበሩ ምክትል አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የኢፌዴሪ ጠቅላይ አቃቤ ሕግ የ2012 ዓ.ም የ6 ወራት እቅድ አፈጻጸም ሪፖርት እንዳቀርብ እድሉ ስለተሰጠኝ በቅድሚያ አመሰግናለሁኝ። ጠቅላይ አቃቤ ሕግ መንግስትን የሕግና የፍትህ ስርዓቱን ለማሻሻል ያስቀመጣቸውን የለውጥ አቅጣጫዎች መነሻ በማድረግ ዘርፈ ብዙ ተግባራትን እያከናወነ ይገኛል። በዚሁ መሰረት የ2012 ዓ.ም የ6 ወራት እቅድ አፈጻጸም ዝርዝር ሪፖርት ለተከበረው ምክር ቤት አስቀድሞ የተላከ በመሆኑ በዋና ዋና ጉዳዮች ላይ በማተኮር ሪፖርቱን ባጭሩ አቀርባለሁ። በፍትህና ጉዳዮች ተቋማዊ ስር ነቀል ለውጥ በማምጣት የሕግ የበላይነት ማረጋገጥና የዜጎችን ሰብአዊ መብት መከበር ልዩ ትኩረት በመስጠት በለውጡ የመጀመሪያ ዓመት ያገኘናቸውን ውጤቶች እና ልምዶችን ለማጠናከር እንዲሁም የነበሩብን የአፈጻጸም ውስንነቶች ለማረም የ2011 ዓ.ም እቅድ አፈጻጸም ከመላው ሰራተኞች፣ ተጠሪ ተቋማት አመራሮችና ባለድርሻ አካላት ጋር በመገምገም የ2012 ዓ.ም እቅድ ዋና ዋና የለውጥ ተግባራት ላይ ግልጽነት ለመፍጠር የመግባቢያ መድረክ ተካሂዷል።
ለዚሁ መድረክ ስኬት አስቀድሞ የዝግጅት ስራዎች የተከናወኑ ሲሆን የእቅድ አፈጻጸሙን በተጨባጭ ለማረጋገጥ ሰፊ ሽፋን የነበረው ሱፐርቪዥን በማካሄድ የ2011 ዓ.ም እቅድ አፈጻጸማችን በየደረጃውና በየወሩ ልምድ በመቀመር ሪፖርት መዘጋጀቱ ህብረተሰቡ በተለይም ተገልጋዩ በተቋማችን ላይ እይታ ለመረዳት በምንሰጠው አገልግሎት እና የስነ ምግባር ሁኔታ ላይ የእርካታና የአመኔታ ከነውስነቱም ቢሆን ለመጀመሪያ ጊዜ በመለካት 71% መድረሱ አመላካች ዳሰሳ በመካሄዱ እንዲሁም የፈጻሚው የተቋሙን ተልዕኮ በማስፈጸምና ተገልጋዩን በማርካት ያለው የመሰጠት ሁኔታ ራሱን እንዲፈትሽ ያስቻለ ዳሰሳ በማካሄድ የግምገማ ሪፖርትና ደጋፊ ሰነዶች ተዘጋጅቷል። ከእነዚህ ምንጮች በመነሳት የ2012 ዓ.ም እና የ100 ቀናት እቅድ ቀድሞ በማዘጋጀት ለሰራተኛውና ለባለድርሻ አካላት በመድረኩ ቀርቦ መግባባት ተፈጥሯል። በዚህ መድረክ 1588 ሰው ለማሳተፍ ታቅዶ 1331 የተሳተፈ ሲሆን ያልተሳተፈውም የሰው ኃይል በመለየት ለ270 ሰራተኞች ተመሳሳይ መድረክ ተፈጥሯል። በባጀት ዓመቱ የተሻለ አፈጻጸም የነበራቸው የስራ ክፍሎችና ሰራተኞች እውቅና በመስጠት አዎንታዊ የውድድር መንፈስ እንዲዳብርና ሽልማት አሰጣጡ አስተማሪና የአቅም መገንቢያ እንዲሁም ተሸላሚዎች ለሽልማት ያበቃቸውን ጠንካራ አፈጻጸም ለአጠቃላይ ሰራተኞች በማቅረብ እንዲማሩበት ተደርጓል። ከዋናው መድረክ ቀጥሎ በተዋረድ ተመሳሳይ የአካልና ግለሰብ እቅድ አፈጻጸም ግምገማና የእቅድ ውይይት መድረኮች ተካሂደዋል። ስለሆነም ከዚህ ቀደም በዝግጅት ምዕራፍ በመጓተት ይጠፋ የነበረውን ጊዜ በማስተካከል ከወትሮ ለየት እና ቀደም ባለ መግባባት በመነሳሳት በመፍጠር በወቅቱ ወደ ተግባር ገብተናል። በአጠቃላይ ከግምገማና ከእቅድ ውይይት መድረኩ በጥንካሬ ትምህርት የወሰድንባቸው አበይ ውጤቶች ሲታዩ ተቋሙ የነበረበትን ነባራዊ ሁኔታ በመረዳት የአመራር፣ የአደረጃጀትና የአሰራር ችግሮች በጥናት ለመፍታት የተደረገው ጥረት፣ መደበኛና ዕለታዊ ጉዳዮች ከማስተዳደር አጥር በመውጣት የተልዕኮና የእቅድ አፈጻጸም ቅኝቱ ከሀገራዊ የለውጥ አጀንዳ ጋር ለማስተሳሰር የተደረገው ጥረት፣ በተለይም በሕግ የበላይነት የሰብአዊ መብት ጉዳዮች የላቀ ትኩረት በመስጠት በተደራጁ በሙስና የኢኮኖሚ ወንጀሎች ላይ ወንጀል ፈጻሚዎች ለሕግ ለማቅረብ ተግባር ውጤት ማስመዝገቡና የሕግ አወጣጥ ስርዓቱ አሳታፊና ጥራት ላይ መሻሻል፣ ፈጻሚውና መካከለኛ አመራሩን በተመክሮ በስልጠናና ትምህርት ለማብቃት ጥረት መደረጉ፣ የተሻለ አፈጻጸም ያስመዘገቡ የስራ ክፍሎችና ፈጻሚዎችንም በመሸለም ማበረታታት መጀመሩ፣ በፌዴራል ፍትህ አካላት ጋር የነበረው የቅንጅት ችግር በመፍታት በተለይ ከፌዴራል ፖሊስ እና ጸጥታ አካላት ጋር የተቀናጀ ውጤታማ የህግ የማስከበር ስራ መጀመሩ፣ ጠበቆችና የጠበቆች ማህበር በማሳተፍ ተባብሮ የመስራት ሂደት መጀመሩ፣ ሴቶችና ህጻናት ለባለብዙ ዘርፍ ተግባራት በእቅድ አካቶ ለመፈጸም ጥረት መኖሩ በመድረኩ በአዎንታዊ ጎኑ የገመገምናቸውና ልምድ ያገኘንባቸው የአፈጻጸም ውጤቶች ናቸው።
የለውጥ አጀንዳ ጋር
በሌላ መልኩ የለውጥ አመራር ስራችን ገና ተቋማዊ አለመሆኑ፣ በአስተሳሰብና በተግባር ውስንነት ያለ መሆኑ፣ በየደረጃ ያለው አመራር በተሟላ መልኩ የለውጡ ባለቤት አለመሆኑ፣ በተለመደው አስተሳሰብና አሰራር ለውጡን ለመምራት እቅዱን ለመፈጸም መንቀሳቀሱ፣ በውስን ደረጃ የስነ ምግባርና የዲስፕሊን ጉድለት መኖሩ፣ ውጤትን ማዕከል ያደረገ አፈጻጸም አለመኖርና የስራ ተነሳሽነትና ምርታማነት መጓደል፣ በዚህ የእቅድና ተልዕኮ አፈጻጸማችን ህዝብና መንግስት በሚፈልገው ደረጃ አለመሆኑ፣ በተሟላ መረጃ ላይ የተመሰረተ ክትትልና ድጋፍ አለመደረግ፣ የራሳቸውን አቅም ለማሻሻል ጥረት የሚያደርጉ ፈጻሚዎችን አለመደገፍና እውቅና አለመስጠት፣ እንዲሁም አገራዊ ከፍርድ ቤቶች ጋር ያለው ቅንጅት ድክመት የሚስተዋልበት መሆኑ፣ እነዚህንም ድክመቶች የአመራር ድክመት ማሳያ መሆናቸውን፣ ፈጻሚውም የአመራሩ ነጸብራቅ መሆኑ በመድረኩ በዝርዝር በመወያየትና መግባባት የደረስንባቸውና በ2012 ዓ.ም እቅድ ትግበራ እንዳይደገሙ ቃል የገባንባቸው የአፈጻጸም ውስንነቶች ነበሩ።
ለማሳተፍ ተባብሮ የመስራት ሂደት መጀመሩ፣ ሴቶችና ህጻናት
የተከበሩ ምክትል አፈ ጉባኤ፣ ክቡራትና ክቡራን፣ የሰው ኃይል ብቃትን ለማጎልበት የረጅምና የአጭር ጊዜ የትምህርትና ስልጠና ተግባራት ተከናውኗል። 150 የህግ ባለሙያዎች የሁለተኛ ዲግሪ እየተከታተሉ ይገኛሉ። በስልጠና ፍላጎት ላይም በመመስረት በተለያዩ አጫጭር የሙያ፣ የልምድ፣ የክህሎትና ግንዛቤ ማስጨበጫ ስልጠናዎች ተሰጥተዋል። በተቋሙ ውስጥ 223 ሴትና 516 በድምሩ 739 የአቃቤ ሕግ እንዲሁም 524 ሴትና 291 ወንድ በድምሩ 815 የአስተዳደር ሰራተኞች በአጠቃላይ 1554 ሰራተኞች ስራቸውን በማከናወን ላይ ይገኛሉ።
የሴት አመራር ብዛትና ስብጥር 32% ደርሰዋል። ከተፈቀደው መዋቅር አንጻር የተወሰነ ክፍተት ቢኖርም እቅዱን ለማሳካት መነሻ የሰው ኃይል ያለን ሲሆን ምርታማነቱ፣ የሙያ ስነ ምግባሩና የጾታ ስብጥሩን ለማሻሻል እየተሰራ ይገኛል። 23 አቃቤ ሕግና 22 ሰራተኞች በድምሩ 45 ሰራተኞች በዚህ እቅድ ዘመን በተለያዩ ምክንያቶች ስራ ለቀዋል። ቀደም ሲልና በባጀት ዓመቱ የለቀቁ 133 የአቃቤ ሕግ ለመተካት በዝውውርና አዲስ ቅጥር 200 የአቃቤ ሕግን ለማሟላት ስራ ተጀምሯል። የሰራተኞች ወቅታዊ መረጃዎችን የማደራጀት ስራ እየተከናወነ ሲሆን በየስራ ክፍሉና በየደረጃው የሚያስፈልግ ባለሙያ አቃቤ ሕግ ብዛትና አይነት ጥናት እየተደረገ ይገኛል። የተመቻቸ የስራ አካባቢ ለመፍጠር የህንፃዎች ግንባታና እድሳት፣ የተቋሙ ምስልና ዓላማ የሚያንጸባርቅ የስራ ልብስ ስታንዳርድ በማውጣትና አቅጣጫ ተቋሞችን የማስተካከል ስራም እየተሰራ ይገኛል። የአሰራር ስርዓት ለመዘርጋት በምስክሮችና በተከሳሾች የሚቋረጡ መዛግብትን ለመቀነስ የሚያስችል ጥናትና አሰራር፣ የወንጀል ምስክሮችና ጠቋሚዎች ጥበቃ አዋጅን ማስፈጸሚያ ደንብና ማንዋል፣ የሙስና የኢኮኖሚ ወንጀሎች ጥቆማ አቀራረብ ማንዋል፣ የአቃቤ ሕግ የስነ ምግባርና የሙያ ተግባር መመሪያ፣ የአቃቤ ሕግ የሹመት የቅጥርና የዝውውር አስተዳደር መመሪያዎች ተዘጋጅቷል። ቅንጅታዊ አሰራር ለማጠናከር ከተጠሪ ተቋማት ጋር ቋሚና ተከታታይ መድረክ የተፈጠረ መሆኑ፣ ከፍትህ አካላት በተለይም ከፖሊስ ጋር በተሻለ ቅንጅትና ቅርበት በመስራት ሕግን በማስከበር ረገድ ውጤት የተመዘገበ ሲሆን ለውጡ ሀገራዊ ሽፋንና ይዘት እንዲኖረው ከክልል ጠቅላይ አቃቤ ሕግ ተቋማት ጋር የጀመርነው የጋራ መድረክና ቅንጅት ለማጠናከር እየሰራ እንገኛለን። የህብረተሰቡ ተሳትፎ ለማሳደግ በሚሻሻሉ ሕጎች ጥናትና ረቂቅ ሕግ ዝግጅት እንዲሳተፉና ግብዓት እንዲሰጡ የንቃተ ሕግ ማሳደጊያ መድረኮች በመፍጠርና ሀገር አቀፍ የፍትህ ወር መነሻ ማድረግ ልዩ ልዩ ኩነቶችን በማዘጋጀት በሁነቱ ማጠቃለያ ላይም ከ15,000 በላይ ህብረተሰብ አካላት እንዲሳተፉ ተደርገዋል። ከአገልግሎት አሰጣጥና ከሙያ ስነ ምግባር ጋር በተያያዘ እርካታቸውና አመኔታቸውን ለማወቅና የሚነሳባቸውን ጉዳዮች በእቅድ ተካቶ ለመፍታት አጠቃላይ የዳሰሳና በየክፍለ ከተማ ውይይቶች ተካሂደዋል። የተከበሩ ምክትል አፈ ጉባኤ፣ ክቡራንና ክቡራት፣ የህግ የበላይነትን ለማረጋገጥ የወንጀል ህጉን ለማስከበርና የወንጀል ፍትህ አስተዳደር ውጤታማ ለማሳደግ ሰፊ ጥረቶች ተደርገዋል። የወንጀል መከላከል ስራችን ውጤታማ እንዲሆን የወንጀል መከላከል ስትራቴጂ የተዘጋጀ ሲሆን ወንጀልና የወንጀል ስጋት ለመቀነስ የሚያግዙ የህግ ትምህርትና ቅድሚያ የሚሰጣቸው ወንጀል ጉዳዮችን ትኩረት በመስጠት ሲሰራ ቆይቷል። በሁሉም የወንጀል አይነቶች የማጥራት ምጣኔን 100% ለማድረስ ታቅዶ የምርመራ ሂደታቸው የተጠናቀቁ 27,959 መዛግብት ቀርቦ 27,684 መዛግብት ውሳኔ ሲሰጥባቸው 275 መዛግብት በሂደት ያለ በመሆኑ የማጥራት ምጣኔ በአማካኝ 99.01% ደርሷል። ውሳኔ ካገኙት ውስጥ 19,238 መዛግብት ክስ የተመሰረተባቸው ሲሆን 8446 መዛግብት ደግሞ በተለያዩ ህጋዊ ምክንያቶች የተዘጉ ናቸው። የማስቀጣት ምጣኔን በአማካኝ 96.1% ለማድረስ ታቅዶ 32,949 መዛግብት በክርክር ሂደት የነበሩ ሲሆን በ7335 መዛግብት ላይ በፍርድ ቤት ውሳኔ ሲያገኙ ከነዚህ ውስጥ 6897 መዛግብት ላይ የጥፋተኝነት፣ 438 መዛግብት ላይ ደግሞ የነፃ ውሳኔ ያገኙ ናቸው። በዚህ የማስቀጣት ምጣኔ አፈጻጸማችን በአማካኝ 94.02% ደርሷል። አፈጻጸሙ ከግቡ በ2% ያነሰ ሲሆን ለዚህም ችግር የክስ ጥራት፣ የአቃቤ ሕግ የክስና ክርክር ክህሎት አቅም ማነስና የምስክሮች በፍርድ ቤት ቃል መቀየር ምክንያቶች ናቸው። ምስክር ባለመቅረብ የሚቋረጡ መዛግብት ከ5% እንዳይበልጥ ለመስራት ታቅዶ 1087 መዛግብት ወይም 3.3% ምስክር ባለመቅረብ ተቋርጧል። ምስክሮች ፍርድ ቤት ቀርቦ ለመመስከር ፈቃደኛ አለመሆን፣ የምስክሮች የአድራሻ ለውጥ መኖር፣ በአቃቤ ሕግና በፖሊስ በቂ ክትትል አለመደረጉ የታዩ ውስንነቶች ናቸው። ተከሳሽ ባለመቅረብ 3716 መዛግብት ወይም 9.3% ተቋርጧል። ተከሳሽ የማቅረብ ኃላፊነት በዋነኛነት የፖሊስ ቢሆንም አቃቤ ሕግም እንደ አንድ ተግባር ወስዶ ክትትል አለማድረጉ ለሚቋረጡ መዛግብት መበራከት አንዱ ምክንያት ነው። የይግባኝ አፈጻጸማችን ደካማ ሲሆን ለለውጡ ለውጤቱ ማነስ በቂ ምክንያት ሳይኖር ይግባኝ መጠየቅ፣ የአቃቤ ሕግ የክህሎት የእውቀትና የልምድ ማነስ፣ ለይግባኝ ክርክር ክብደት ያለመስጠትና በባለቤትነት አለመከራከር ችግሮች በምክንያትነት ተወስደዋል። በእርቅ ማለቅ ያለባቸው ቀላል ወንጀሎች 80% ለማስፈጸም ታቅዶ 5486 መዝገብ ቀርቦ 4528 በእርቅ የተቋጩ ሲሆን የእርቅ አፈጻጸማችን 82.53% ደርሷል። አፈጻጸሙ ከታቀደው አንጻር የጨመረ ሲሆን ከዚህም በላይ ላለመስራት የግል ተበዳዮች ለመታረቅ ፈቃደኛ አለመሆን፣ በእርቅ ማንዋሉ መሰረት በተደጋጋሚ ተከሳሾች ላይ ክስ የማቅረብ አስገዳጅ በመሆኑና አቃቤ ሕግና ፖሊስ ተገቢውን ጥረት አለማድረግ በድክመት ተወስዷል። የአቃቤ ሕግ ውሳኔዎች ጥራት ለማስጠበቅ 1362 የተዘጉና 73 ቅሬታ የቀረበባቸው ውሳኔዎችን በማጥራት 1274 ወይ ደግሞ 95% መዛግብት ላይ ውሳኔ አግኝተዋል። 1207 ወይ ደግሞ 95%ቱ የጸና፣ አራት መዛግብት ውሳኔው የተሻረ፣ ሶስት መዛግብት ደግሞ ተጨማሪ ምርመራ እንዲደረግ ሲወሰን ስድስት መዝገብ የተመለሱ ናቸው። ስለሆነም የአቃቤ ሕግ የውሳኔ ጥራት መሻሻል እንዳለው ያሳያል። በተጨማሪም 675 በክርክር ላይ ያሉ መዝገቦች በክስ አመሰራረትና በችሎት ክርክር ሂደት ላይ የሕግ ኦዲት ተሰርቷል። ቅሬታ ያቀረቡ ተገልጋዮች አብዛኛው በመጡበት ቀን ምላሽ የሚሰጣቸው ሲሆን የሕግ ምክር በመስጠት በሌሎች አካላት ስልጣን ስር የሚወድቁ ጉዳዮችን ወደሚመለከታቸው ክፍልና ተቋማት በመምራት ጉዳያቸውን ለፍርድ ቤት እንዲቀርቡ በመምከር ተስተናግዷል። የሕግ ኦዲት የውሳኔ ምርመራና ቅሬታዎች የአቃቤ ሕግ ውሳኔ ሕግን መሰረት ያደረገና ወጥነት ያለው ስለመሆኑ ለማረጋገጥ አጋዥ ስርዓት በመሆኑ ተጠናክሮ ይቀጥላል። በአጠቃላይ የአቃቤ ሕግ በምርመራ መዝገብ የመወሰን አቅምና ቅልጥፍና፣ የክስ ውጤታማነት እንዲሁም በምስክር አለመቅረብ የሚቋረጡ መዝገቦች መቀነስ ላይ ካስቀመጥነው ግብ አንጻር ጥሩ አፈጻጸም ተመዝግቧል። የከባድና ውስብስብ ጉዳዮች ምርመራ ውጤታማነት ለማድረግ በተለይም በተደራጁ ቡድኖች በሰብአዊ መብት ጥሰትና በሙስና ወንጀሎች ምርመራው ከፖሊስ ጋር በጋራ በማካሄድ በቡድን በመስራትና የፖሊስና የአቃቤ ሕግ የስራ ግንኙነት በማሻሻል ጥሩ ውጤት ተመዝግቧል። ሆኖም በሌሎች የወንጀል ጉዳዮች የፖሊስ ምርመራ ቀልጣፋና ሕጋዊና ውጤታማ እንዲሆን ምርመራን አለመምራትና በተሟላ አለመሳተፍ፣ ለተጨማሪ ምርመራ መዝገብ ማመላለስ፣ የውሳኔ አሰጣጥና የክስ ጥራት ችግር፣ የፍርድ ሂደቱን መጓተትና በተደጋጋሚ ቀጠሮና ምልልስ መኖሩ የአቃቤ ሕግ የይግባኝ አፈጻጸም ዝቅተኛ መሆን ስር ነቀል ለውጥ የሚሹ ድክመቶች ናቸው። ስለሆነም አቃቤ ሕግ የራሱን ድክመትና ሚና ለይቶ ድክመቱን ማሻሻል እንዳለበት ተገምግሟል። በተለይም በተከሳሽና ምስክሮች ፍርድ ቤት አለመቅረብ የሚቋረጡ ክሶች ከጊዜ ወደ ጊዜ እየጨመሩ በመምጣታቸው ችግሩን በመሰረቱ ለመፍታት ዝርዝር ጥናትና አሰራር የተጠቃለለ በመሆኑ አንድ መፍትሄ እንደሚሆን ይታመናል። ከቅልጥፍና አንጻር ቀላልና መካከለኛ ወንጀሎች በሚመለከት የሕክምናና የኦዲት ውጤት መዘግየት፣ ከተለያዩ የመንግስት ተቋማት የሚላኩ መረጃዎች በወቅቱና በጥራት ተሟልቶ አለመቅረብ፣ በመርማሪዎችና በአቃቤ ሕግ በኩል በቂ ክትትል ያለማድረግ ክፍተት እንዳለ የታየ ሲሆን ችግሮቹን ለመቅረፍ ትኩረት ሰጥቶ መስራት መግባባት ላይ ተደርሷል። ልዩ ትኩረት የሚሹ ጉዳዮች አፈጻጸም ውጤታማነት ለማሻሻል ባለፈው ባጀት ዓመት የተጀመሩና በባጀት ዓመቱ አዲስ የቀረቡ የከባድና የተደራጁ ወንጀሎች፣ የሰብአዊ መብት ጥሰትና ከባድ የሙስና ወንጀሎች ጉዳዮች ትኩረት በመስጠት የምርመራና ክስ አፈጻጸም ክትትል ሲደረግ ቆይቷል። ቀደም ሲል ሲደርስ የነበረው የሰብአዊ መብት ጥሰት፣ ሙስናና የፍትሐዊነት የተነሳ ብልሹ አሰራሮችን ለማስወገድ፣ ለሰብአዊ መብት ጥሰትና ለብልሹ አሰራር የተመቹ የሕግ ድንጋጌዎችን የማሻሻል፣ በልዩ ልዩ ወንጀል ተሳታፊ የሆኑ መንግስት ኃላፊዎችና ግለሰቦች በሕግ ተጠያቂ እንዲሆኑ በርካታ ስራዎች ተከናውነዋል። በተለያዩ የአገሪቱ ክፍሎች ብጥብጥና ሁከት በማስነሳት ጥቃት ያደረሱ፣ አስገድዶ የደፈሩና የህዝብ የመንግስት ሀብትና ንብረት ያወደሙ፣ በአጠቃላይ በህገወጥ ድርጊት ሲፈጽሙ በነበሩ ተጠርጣሪዎች ከፌዴራል ፖሊስ ጋር በመቀናጀት ለፍርድ እንዲቀርቡ አድርገዋል። በምርመራና በክስ የሚፈለጉ 3000 ሲሆኑ ከዚህ ውስጥ 1404 በህግ ቁጥጥር ስር ውለዋል። በአማራ ብሔራዊ ክልላዊ መንግስት ባህር ዳር ከተማና በአዲስ አበባ ከተማ በተፈጸሙ አሳዛኝና አስነዋሪ የወንጀል ድርጊት በክልሉ መንግስት የሰላም ግንባታና የህዝቦች ደህንነት ቢሮ ኃላፊ በነበረው ብርጋዴር ጀነራል አሳምነው ጽጌና ግብረ አበሮቹ አቀነባባሪነት ሰኔ 15 ቀን 2011 ዓ.ም በክልሉ መንግስት ከፍተኛ ባለስልጣናትና በአገሪቱ በመከላከያ ኤታማዦር ሹምና ባልደረባቸው ጀነራል ላይ ግድያ በመፈጸምና በማስፈጸም፣ ጥቃቱን ለመከላከል በሞከሩ የክልሉ ጸጥታ አካላት አባላትም ላይ እርምጃ በመውሰድ የሰው ህይወት በማጥፋት፣ አካል በማጉደልና ንብረት ላይ ጉዳት በማድረስ በክልሉና በሀገሪቱ ላይ አለመረጋጋት በመፍጠር በህገወጥ መንገድ ስልጣን ለመያዝ ሙከራ ተደርጓል። በዚሁም በባህር ዳሩ ጥቃት የክልሉ ከፍተኛ አመራሮችን ጨምሮ 15 ሰዎች የሞቱ ሲሆን 20 ሰዎች ቆስለዋል። በአዲስ አበባ ከተማ በተፈጸመ ወንጀል ድርጊት የመከላከያ ሰራዊት ኢታማዦር ሹም ጨምሮ ሁለት ሰዎች ሕይወት አልፈዋል። በወንጀል ድርጊቱ ተካፋይ የሆኑ በባህር ዳር የወንጀል ምርመራ መዝገብ 55፣ የአዲስ አበባ የወንጀል ምርመራ 13 ተጠርጣሪዎች ላይ ክስ ተመስርቷል። እስካሁን 62 የሚሆኑት በቁጥጥር ስር የዋሉ ሲሆን ስድስት የሚሆኑት አልተያዙም። በ2012 ዓ.ም በኦሮሚያ ብሔራዊ ክልላዊ መንግስት በተለያዩ ከተሞች የተከሰተውን ችግር ተከትሎ በተፈጸሙ ወንጀሎች ከጠቅላይ አቃቤ ሕግና ፌዴራል ፖሊስ የወንጀል ምርመራ ቢሮ የተውጣጡ ባለሙያዎች ተመድበው ከክልሉ የምርመራ ቡድን ጋር በመቀናጀት የምርመራ ስራውን እያከናወኑ ይገኛሉ። በሀገራችን የተለያዩ አካባቢዎች ባሉ የመንግስት ከፍተኛ ትምህርት ተቋማት በተፈጸሙ ማንነትና ብሔርን መሰረት ያደረጉ ግጭቶች በሰው ሕይወትና አካል እና ንብረት ላይ ከፍተኛ ጉዳት የደረሰ ሲሆን ይህንን የወንጀል ድርጊትም የሚያጣራ ቡድን ተቋቁሞ የምርመራ ስራውን እያጠናቀቀ ይገኛል። ምርመራው እንደተጠናቀቀ በተጠርጣሪዎች ላይ ክስ የሚቀርብ ይሆናል። በሃይማኖት ተቋማት ላይ የተፈጸመ ወንጀል አጥፊዎችን ለሕግ ለማቅረብም አስፈላጊውን ድጋፍ እየተደረገ ይገኛል። በተመረጡ ከባድ የሙስና ወንጀሎች ትኩረት በመስጠትና የምርመራና የክስ ስራም ተከናውኗል። በሶማሌ ክልል 11 የፌዴራል ተቋማት፣ የልማት ድርጅቶች፣ ባንኮች እንዲሁም የግል ድርጅቶች በአጠቃላይ በ192 መዝገቦች ላይ የምርመራና ክስ ስራዎችን በማጠናቀቅ በፍርድ ሂደት ላይ ይገኛል። በ2009 ዓ.ም በኦዲት ግኝት መነሻነት 14 የፌዴራል መንግስት መስሪያ ቤቶች በመንግስትና በተለያዩ የግል ባንኮችና ከፌዴራል ኦዲት መስሪያ ቤት ኦዲት ግኝት ጋር በተያያዘ 36 የምርመራና የክስ መዝገቦች ተደራጅቶ የተፈጸሙ የምዝበራና የሙስና ወንጀሎች ለሕግ የማቅረብ ከሚመለከታቸው ጋር በመቀናጀት እየሰራን እንገኛለን። በሙስና ወንጀል ተጠርጥሮ በምርመራ ሂደት ላይ የተለዩ ግለሰቦችና መንግስት ኃላፊዎች በሕግ ቁጥጥር ስር እንዲውሉ ተደርጓል። በዚሁ መሰረት 357 ተጠርጣሪዎች የተለዩ ሲሆን 171 ተጠርጣሪዎች በሕግ ቁጥጥር ስር ውለዋል። 186 የሚሆኑት ክሳቸው የተመሰረተ ቢሆንም በቁጥጥር ስር የዋሉ አይደሉም። ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የተረከብናቸው ውዝፍ 360 የሙስና ወንጀል የምርመራ መዝገቦች ላይ ውሳኔ ለመስጠት መሟላት ያለባቸውን ጉዳዮች እያሟላን እንገኛለን። በሙስና ወንጀል የተመዘበረ የሕዝብና የመንግስት ሀብት በፍርድ ቤት እና ከፍርድ ቤት ክርክር ውጪ ለመንግስት እንዲመለስ እየተደረገ ነው። በዚህም ከገንዘብ ቅጣት የተገኘ 10,476,597.54 ሂሳቦች እንዲወራረዱ በማድረግ ክስ ከቀረበባቸው ውስጥ በድርድርና በሌሎች ህጋዊ አማራጮች ብር 511,696,751.88 ገቢ እንዲሆን ተደርጓል። በሙስናና ሌላ የወንጀል ድርጊት የተገኘ ሀብትን ከማስመለስ አንጻር ከዚህ ቀደም ግለሰቦችን ከመክሰስና ከማስወጣት ውጪ ትኩረት ያልተሰጠውና አሰራርና አደረጃጀት ያልተበጀለትና ከውጭ ሀገራትም በጉዳዩ የጋራ ስምምነት ያልነበረ በመሆኑ ስራው በተጠናከረ ሁኔታ ለመምራትና ሀብት ማስመለስ ዋነኛ የህግ ማስከበር አካል ሆኖ ውጤታማ ስራ ለመስራት ራሱን የቻለ አሰራርና አደረጃጀት ቀርጸን በመስራት ላይ እንገኛለን። የተከበረው ምክር ቤት ባለፈው ዓመት በሰጠው አጽንኦት መሰረት የኢኮኖሚ ወንጀሎች ለመከላከልና ለመቆጣጠር የጸረ ንግድና ኮንትሮባንድ ግብረ ኃይል የማጠናከርና ከጥናት በመነሳት የህግ የአሰራርና አደረጃጀት ማሻሻያ ስራዎች ተከናውነዋል። የኢኮኖሚ አሻጥርን ለመቆጣጠርና ህግ ማስከበር በጦር መሳሪያ ዝውውር፣ ኮንትሮባንድ፣ በተለይ የከበሩ ማዕድናት፣ ህገወጥ ገንዘብ ዝውውር፣ ሐዋላና ተያያዥ ጉዳዮች በተመረጡ 10 ወንጀሎች ላይ ምርመራ በማካሄድ ተጠርጣሪዎችን ለህግ በማቅረብ የምርመራ የኦዲትና የክስ ስራ እየሰራን እንገኛለን። የዋጋ ግምቱ 18 ሚሊዮን ብር የሆነ 8.75 ኪሎ ግራም ወርቅ፣ የቀረጥና ታክስ ግምታቸው 18 ሚሊዮን 642 ሺህ ብር የሆኑ የተለያዩ ዕቃዎች በህግ መሰረት ተወርሷል። በህገወጥ የገንዘብ ዝውውር ወንጀል በ24 መዝገብ ክስ የቀረበ ሲሆን 997,686 የተለያዩ ሀገራት የውጭ ገንዘብ ተወርሷል። በጦር መሳሪያ ዝውውር የተጣራ ስድስት መዝገቦች ላይ ክስ መመስረቱ 195 ልዩ ልዩ የጦር መሳሪያዎች፣ 768 የሽጉጥ ላንቃና ብሎን፣ 16,616 ልዩ ልዩ ጥይቶች በህግ አግባብ ተወርሷል። ህገወጥ የጦር መሳሪያ አዘዋዋሪዎችን ለህግ ለማቅረብ ጥረት ቢደረግም በህጉ ልዕልነትና የተሟላ አለመሆን በሚፈለገው ደረጃ ጥፋተኞችን ማስቀጣት ባለመቻሉ የተከበረው ምክር ቤት ህጉን በቅርቡ ያጸደቀ በመሆኑ እንደ አንድ መፍትሄ ይሆናል የሚል እምነት አለን።
በተደራጁ በሙስናና ኢኮኖሚ ወንጀሎች ተከሶ ያልተያዙትን ፍርድ ቤት ለማቅረብ ከፌዴራል ፖሊስና ከሚመለከታቸው አካላት ጋር ክትትል በማድረግ ላይ እንገኛለን። በውጭ ሀገር የሚገኙት 28 በሙስና፣ 17 በተደራጁ ተጠርጣሪዎችና ተከሳሾችን በመለየት ተላልፈው እንዲሰጡና ለፍርድ ለማቅረብ መረጃዎችን የማጠናከርና ለሚመለከተው ሀገር ጥያቄ በማቅረብ ሂደት ላይ እንገኛለን። የውጭ ሀገራትም ተጠርጣሪዎችን አሳልፎ ለመስጠት ሀብታቸውን ለማሳገድና ሌሎች ማስረጃዎችን ለመለዋወጥ ግንኙነት በመፍጠርና በተወሰኑ ተስፋ ሰጪ ውጤት እያገኘንበት እንገኛለን። ሆኖም ከስራው ውስብስብነትና ክብደት ለስራው ቅልጥፍናና ውጤታማነት የመንግስት የቅርብ አመራርና ድጋፍ አስፈላጊ መሆኑ የተከበረው ምክር ቤት እንዲገነዘብልን እንፈልጋለን። ከዚህ በላይ የተገለጹት አዎንታዊ ጉዳዮች እንደጠበቁ ሆኖ የህግ የበላይነትን በማረጋገጥ የሀገራችን ህዝቦች መብትና ጥቅም ለማስከበር መሰረታዊ ተግዳሮት የሆኑ የተከበረው ምክር ቤት እገዛ የሚጠይቁ ፈታኝ ጉዳዮች አሉ። በሀገራችን የተለያዩ ክልሎች በወንጀል ተጠርጥሮ ክስ የተመሰረተባቸው ፍርድ ቤት ያልቀረቡ 1596 ተጠርጣሪዎች ይገኛሉ። ወንጀሉ በተፈጸመባቸው አካባቢዎች በቤኒሻንጉል ጉሙዝ፣ ደቡብ፣ ኦሮሚያ፣ አማራ፣ ትግራይ፣ ኢትዮጵያ፣ ሶማሌና በአዲስ አበባ የሚገኙ ተጠርጣሪዎች ክስ ተመስርቶባቸው ግን ለህግ ያልቀረቡ ናቸው። የዚህ ምክንያት ብሔራዊ ክልላዊ መንግስታት በክልላቸው ለተፈጸሙ ወንጀሎች ኃላፊነት ወስዶ ልዩ ትኩረት ሰጥቶ አለመስራታቸውና ተጠርጣሪዎች ተከሳሾችን ይዞ ለማቅረብ ያላቸውን የህግ ግዴታ አለመወጣታቸው ነው መሆኑ ግልጽ ነው። የወንጀል ድርጊት ተጎጂዎች ወይም ሰለባዎች የአካባቢያችንን ብሎም የሀገራችን ህዝቦች በመሆናቸውና የህዝባችን መብትና ጥቅም ለማስከበር ቆመናል በሚል አመራር መሆናቸው ተጠርጣሪዎቹ ለህግ እንዲቀርቡ ልዩ ጥረት በማድረግ የህግ የበላይነትን ማረጋገጥ ወሳኝ ጉዳይ ሆኖ እናገኘዋለን። በሴቶችና ህጻናት ላይ የሚፈጸሙ ወንጀሎች 547 የምርመራ መዛግብት ቀርቦ በሁሉም ውሳኔ በመስጠት የማጥራት ምጣኔው 100% ደርሷል። 532 መዛግብት ክስ የተመሰረተባቸው ሲሆን ሌሎች 212 መዛግብት ደግሞ በልዩ ልዩ ምክንያቶች ተቋርጧል። በቀጥታ ክርክር የማስቀጣት ምጣኔ 96 ለማድረስ ታቅዶ 562 መዛግብት ክርክር ተደርጎባቸው በ140 መዛግብት ላይ ፍርድ ቤት ውሳኔ ሰጥቶባቸዋል። ውሳኔ ከሰጠባቸው ውስጥ 131 መዛግብት ላይ የቅጣት ውሳኔ ሲሰጥባቸው 9 መዛግብት ደግሞ በነፃ ተሰናብቷል። ሌሎች 50 መዛግብት ደግሞ ተከሳሽ ባለመቅረብ የተቋረጡ፣ ምስክር ባለመቅረብ 19፣ በተከሳሽ ሞት አንድ መዛግብት የተቋረጠ ሲሆን 292 መዛግብት ደግሞ በሂደት ላይ ናቸው። በዚህ መሰረት የማስቀጣት ምጣኔ አፈጻጸማችን 93.57% ደርሷል። ምስክር ባለመቅረቡ 19 መዛግብት የተቋረጠ ሲሆን የክርክር መዛግብት የመንጠባጠብ ምጣኔ 3.38% ነው። ጥቃት ለደረሰባቸው ሴቶችና ህጻናት ምላሽ የሚሰጡ የፍትህና እንክብካቤ ማዕከላት ክትትልና ድጋፍ የተደረገ ሲሆን የምኒልክና የጋንዲ ማዕከላት ለአገልግሎቱ ምቹ የማድረግ ስራ ተሰርቷል። በሁሉም የፍትህና እንክብካቤ ማዕከላት ጋንዲ፣ ጳውሎስ፣ ጥሩነሽ ቤጂንግና ምኒልክ 688 ተገልጋዮችን የሕክምና፣ የስነ ልቦና፣ የፍትህና ማረፊያ አገልግሎት አግኝቷል። 66 የወንጀል ጠቋሚዎችና ምስክሮች የከለላ ይደረግልኝ ጥያቄ ቀርቦ በሙሉ በወቅቱ ምላሽ ተሰጥቷል። ከቀረቡ 66 ጥያቄዎች ውስጥ ከለላ ያሰጣል የተባሉት 51 ወይ ደግሞ 77%፣ ከለላ አያሰጥም የተባሉት 15 ናቸው። በዚህ ባጀት ዓመቱ 215 አዲስ የጥብቅና ፍቃድ ጠያቂዎች ያመለከቱ ሲሆን 170 ፍቃድ ጠያቂዎች የጥብቅና ፍቃድ ሲሰጣቸው 45 ባለመሟላታቸው ጥያቄያቸው ተቀባይነት አላገኘም። በፈተና ለሚሰጥ ፍቃድ 268 ለፈተና ተመዝግቦ 253 ፈተና የወሰዱ ሲሆን 150 ተፈታኞች በማለፋቸው ፍቃድ ለመውሰድ በሂደት ላይ ይገኛሉ። 1725 ጠበቆች ፍቃዳቸውን አሳድሰዋል። በጠቅላላ የጠበቆች ብዛት 4701 ደርሰዋል። በጠቅላላው 187 የጠበቆች ዲስፕሊን ክሶች የነበሩ ሲሆን 173 መዛግብት ውሳኔ ያገኙ፣ 14 ክሶች በሂደት ላይ ናቸው። ውሳኔ ካገኙ 134 ጥፋተኛ የተባሉ ሲሆን ፍቃድ በወቅቱ ባለማሳደስ የገንዘብ ቅጣት የተቀጡ 80፣ በወቅቱ ባለማሳደስ ለጊዜው የታገዱ 43፣ በስነ ምግባር ጥፋት የታገዱ 2፣ በገንዘብ የተቀጡ 8፣ ፍቃድ የተሰረዘ 1፣ ክስ ሲሰረዝ 2፣ ክስ ሲቋረጥ 1 ሲሆን በሌላ በኩል በነጻ የተሰናበቱ 36 ናቸው። የፌዴራል ፍርድ ቤቶች የጠበቆች ክትትልና ድጋፍ አተገባበር ማንዋል ተዘጋጅቶ ጠበቆችን በስራ ቦታና በፍርድ ቤቶች ድጋፍና የክትትል ስራ ተሰርቷል።
የጠበቆች ማህበራት የተለያዩ ኮሚቴዎችን እና በሕግና ፍትህ ጉዳዮች ጉባኤ አባልነት እየተሳተፉ ይገኛሉ። 4701 ያህል ጠበቃ ተደራጅቶ ራሱን በራሱ የሚያበቃና የሚያርም የጥብቅና ዘርፍ ለመገንባትና ለፍትህ ስርዓቱ መለወጥ የበኩሉን ድርሻ እንዲወጣ ለማስቻል የአሰራር ማሻሻያዎች፣ የአቅም ግንባታ ተግባራት እየተከናወነ ይገኛል። የመክፈል አቅም ለሌላቸው ጠበቃ ቀጥሮ የመከራከር ያልቻሉ 431 ባለጉዳዮች ጉዳያቸው በጠበቃ እንዲያዝላቸው ተደርጓል። የ2934 ታራሚዎች የይቅርታ ጥያቄ ቀርቦ 134 ሴቶች የሚገኙበት ለ1270 ታራሚዎች ይቅርታ ተደርጎላቸዋል። ከነዚህ ውስጥ 51 ታራሚዎች የጤና ችግር ያለባቸውና በእድሜ የገፉ 1410 የታራሚዎችን ጥያቄ ቦርዱ ውድቅ አድርጎታል። ይቅርታ ጥያቄያቸው ተቀባይነት ማጣት ምክንያት ሲታይ በመመሪያው መሰረት ይቅርታ የማያሰጡ ወንጀሎች እንደ ሙስና፣ ህገወጥ የሰዎችና የጦር መሳሪያ ዝውውር፣ ኮንትሮባንድ፣ ከባድ ውንብድና፣ ስርቆት፣ የእስር ጊዜያቸውን ያልፈጸሙ፣ የገንዘብ መቀጮ ያልከፈሉ፣ ከተበዳይ ጋር ያልታረቁና ካሳ ያልከፈሉ እንዲሁም በማረሚያ ቤት ቆይታቸው በሚገባ ያልታረሙና ያልተጸጸቱ ታራሚዎች ናቸው። የይቅርታ ጥያቄያቸው ተቀባይነት ያላገኙ የህግ ታራሚዎች ምክንያት ተገልጾላቸዋል። ይቅርታ ተደርጎላቸው ከወጡት የገንዘብ መቀጮ ከነበረባቸው ታራሚዎች 849 ሺህ ብር ገቢ መሆኑን ተረጋግጧል። በይቅርታ አሰጣጥ የሚነሱ ቅሬታዎችንና ችግሮችን ለመቅረፍ በማረሚያ ቤት orientation በመስጠት ቅሬታዎችን ለመቀነስ ጥረት ተደርጓል። ወጥ የሆኑ ሀገራዊ አሰራር ለመፍጠር ጥናት የተቃለለ ሲሆን ከሁሉም ክልሎች ጋር ውይይት በማድረግ ተግባራዊ ይደረጋል። የተከበሩ ምክትል አፈ ጉባኤ፣ ክቡራንና ክቡራት፣ የህዝብና የመንግስት የፍትሐ ብሔር ጥቅም ለማስከበር ተቋማችን በተሰጠው ስልጣን መሰረት በውል አስተዳደር ያሉ ችግሮችን ለመቅረፍና ክርክር ተጋላጭነትን ለመቀነስ ለሁሉም የመንግስት ተቋማት የሚያገለግል ሶስት ሞዴል ናሙና ማለትም የዕቃ ግዢ፣ የአገልግሎትና የግንባታ ውሎች ዝግጅት በመከናወን ላይ ይገኛል። የግልግል ዳኝነት ስርዓት፣ የግልግል ዳኝነት ተቋማትና የድርድር ማዕከል ማቋቋሚያ ረቂቅ እየተዘጋጀ ይገኛል። በመንግስት መስሪያ ቤቶች ያሉ የውል አስተዳደርና የፍትሐ ብሔር ጉዳይ አያያዝ ችግሮች የተጠና ሲሆን የአሰራር ማኑዋልም ተዘጋጅቷል። ለሚቀርቡ የረቂቅ ውሎች ዝግጅትና ምርመራ ጥያቄዎች ይዘታቸው ከሀገሪቱ ሕግ መጣጣማቸውን የማረጋገጥ ስራ መሰራቱና ለ15 የሕግ ምክር ጥያቄዎች ለሁሉም ምላሽ ተሰጥቷል። ለተቋማትም የሕግ ክፍሎች ድጋፍና ስልጠናም ተሰጥቷል። የኢትዮጵያ መንግስት በዓለም አቀፍ የግልግል ዳኝነት ተቋም የኢንቨስትመንት ስምምነት መሰረት የተከሰሰበት የ150 ሚሊዮን ዶላር ክስ ጉዳይ በድርድር ባለመፈታቱ የመልስ ዝግጅት እየተደረገ ይገኛል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ኮሪያ ቀርቦበት የነበረው ክስ ላይ ከሳሽ ጉዳዩ በስምምነት እንዲያልቅ ባቀረበው ሀሳብ የወከልነው ድርጅት ከክሱና ኃላፊነት ነፃ እንዲሆን ስምምነት ላይ ተደርሷል። የገቢዎች ሚኒስቴር በተከሰሰበት የግልግል ዳኝነት ጉዳይ ተገቢውን ምላሽ በመስጠት ለቃል ክርክር ደርሷል። በዓለም አቀፍ የፍትሐብሔር ጉዳዮች የፍትሐብሔር ክርክሮች ላይ የሚመደቡ ጠበቆች መለያና ልምድ የሚያካፍሉበት የግዴታ ሰነድ እየተዘጋጀ ይገኛል። የፍትሐብሔር መዛግብት የቀጥታ የይግባኝና ፍርድ አፈጻጸም ክርክሮች በተለያዩ መዛግብት እየተደረገ ይገኛል። በድምሩ 169 መዛግብት የመንግስት መስሪያ ቤቶችና አቅመ ደካማ ዜጎችን በመወከል ክርክር የተደረገባቸው ሲሆን ከእነዚህ ውስጥ በ19 መዛግብት ላይ ውሳኔ ተሰጥቷል። በዚህም በ18 መዛግብት ላይ አቃቤ ሕግ ሲያሸንፍ በአንድ መዝገብ ላይ ተሸንፏል። የመርታት ምጣኔው 94.73% ነው። የመንግስት መስሪያ ቤቶች የፍርድ ባለመብት የሆነባቸው የፍርድ አፈጻጸም 8 የአፈጻጸም መዛግብት ያሉ ሲሆን ሁሉም በሂደት ላይ የሚገኙ ናቸው። ሰባት ጉዳዮች ላይ የመንግስት ተቋማት እርስ በርሳቸው እንዲሁም የመንግስት ተቋማትና የግል ተቋማት መካከል የተፈጠረ አለመግባባትን በድርድር ለመፍታት ጥረት የተደረገ ሲሆን በሁለት ጉዳዮች የመንግስት ተቋማት ከግል ድርጅቶች ጋር የፈጠሩት አለመግባባት ናቸው። በወንጀል መቀጮና የዋስትና ገንዘብ የመውረስ ትዕዛዞችን ለመፈጸም በ85 በወንጀል መዛግብት በድምሩ 88,005 ብር ገቢ ሲሆን በአምስት መዛግብት ላይ 24,500 ብርና አንድ ተሽከርካሪ አፈጻጸም ክስ በሂደት ላይ ይገኛል። 189 የገንዘብ አቅም የሌላቸው ዜጎች፣ አምስት ህጻናት፣ ስድስት አረጋውያንና 115 ሴቶች የህግ ምክር አግኝተዋል። የመንግስት ተቋማት የእርስ በርስ ያልተስማማባቸው ጉዳዮች በድርድር በመፍታት የመንግስት ሀብትና ጊዜ ለማዳን ያለው ፍላጎት አናሳ በመሆኑና የሙግት አቋም የመያዝ አመለካከት ችግር በመኖሩ አስገዳጅ ሕግ በማውጣት ችግሩን ለመፍታት ጥረት የምናደርግ ቢሆንም ችግሩ ሕግ ማውጣት ብቻ የሚፈታ ባለመሆኑ የህዝብ ገንዘብ በክርክር ሂደት አላግባብ እየወጣ በመሆኑ የመንግስት መስሪያ ቤት ኃላፊዎች የፍርድ ቤት ሙግት ተጋላጭነት እንዲቀንስ የውል ዝግጅት፣ የአስተዳደርና የአፈጻጸም ጉዳይ እንደ ዋና ስራቸው ወስዶ ክትትል እንዲያደርጉበት፣ በመንግስታዊ ተቋማት መካከልና በመንግስት የልማት ድርጅቶች የሚነሳ አለመግባባት በድርድር እንዲፈቱ የተከበረው ምክር ቤት የተጠናከረ ክትትልና ድጋፍ እንዲያደርግ እንጠይቃለን። የተከበሩ ምክትል አፈ ጉባኤ፣ ክቡራንና ክቡራት፣ የኢፌዴሪ ጠቅላይ አቃቤ ሕግ በዘርፉ ስር ነቀል ሪፎርም በማድረግ ሀገራዊ ለውጡ ተቋማዊ ለማድረግና ቀጣይነቱን ለማረጋገጥ የለውጡ ሂደት የሚመጥን የፍትህና የህግ ሪፎርም ስራዎችን በመፈጸም ምቹ የህግ የበላይነት መደላደል ለመፍጠር የበኩሉን ሚና እየተጫወተ ይገኛል። የህግ አወጣጥና ማሻሻል ስርዓቱ ከነበረው አካሄድ በመለወጥ፣ የህግና ፍትህ ጉዳዮች አማካሪ ጉባኤ በማጠናከር፣ የተደራጁ ባለሙያዎችን በመጠቀም፣ ችግሮችን በጥናት መለየት፣ ባለድርሻ አካላትን በማሳተፍ ረቂቅ ህጎቹን አግባብ ያለው ደረጃና ሂደቶች እንዲያልፉና ጥራታቸውን በማስጠበቅ በርካታ ሀገራዊ ንቅናቄ የፈጠሩ ህጎች በባለፈውና በዚህ ባጀት ዓመት ለማሻሻልና አዳዲስ ህጎች ለማውጣት ችለናል። በዚህ መሰረት በዚህ ባጀት ዓመት በተከበረው ምክር ቤት የጸደቁ፣ በሂደት ላይ ያሉ፣ በሚኒስትሮች ምክር ቤት እየታዩ ያሉና በተቋሙ ማርቀቅ ሂደት ላይ የሚገኙ ህጎች ላይ በርካታ ስራዎች ሰርተናል። የህዝብ ተወካዮች ምክር ቤት በቅርቡ የሽብር ወንጀልን ለመከላከልና ለመቆጣጠር የቀረበውን አዋጅ ቁጥር 1176/2012፣ የጦር መሳሪያ አስተዳደር ቁጥጥር አዋጅ፣ የጸረ ህገወጥ የሰዎች ዝውውርና ስደተኞችን በህገወጥ መንገድ ድንበር ማሻገር ረቂቅ አዋጅ ያጸደቃቸው ሲሆን፣ አራት ረቂቅ ህጎች ማለትም የጥላቻ ንግግርና ሐሰተኛ መረጃ ስርጭት ለመከላከልና ለመቆጣጠር የወጣ ረቂቅ፣ የአስተዳደር ስነ ስርዓት ረቂቅ አዋጅና በውጭ ሀገር ለተሰጠው የግልግል ዳኝነት እውቅና ለመስጠትና ለማስፈጸም የወጣውን የተባበሩት መንግስታት ስምምነት በምክር ቤቱ መታየት ላይ ይገኛሉ። ለሚኒስትሮች ምክር ቤት ከተላኩት የወንጀል ህግ ስነ ስርዓትና የማስረጃ ህግ እንዲሁም የሚዲያ አዋጅ ረቂቆችን በሚኒስትሮች ምክር ቤት ተቀባይነት አግኝቶ በቅርቡ ለሚኒስትሮች ምክር ቤት ይቀርባሉ። ረቂቅ የንግድ ህግ ዝግጅትም የተጠናቀቀ ሲሆን በጥቂት ቀናት ውስጥ ለሚኒስትሮች ምክር ቤት ይቀርባል። የፌዴራል የጥብቅና አገልግሎት ፍቃድ አሰጣጥና አስተዳደር አዋጅ፣ የግልግል ዳኝነት አዋጅ፣ የፖሊስ አገልግሎት ደረጃ አዋጅና የተባበሩት መንግስታት ዓለም አቀፍ የዕቃዎች ሽያጭ ውሎች ስምምነት የስምምነቱ ማጸደቂያ ረቂቅ አዋጅን በማጠቃለል ሂደት ላይ ያለ ሲሆን በቅርቡ ለሚኒስትሮች ምክር ቤት ይቀርባሉ። የህግ እርማትን በተመለከተ የተለያዩ ተቋማት በተላኩ 83 ያህል አዋጅ፣ ደንብና መመሪያ ረቂቆች ላይ የእርማት ስራ ተከናውኗል። በተወሰኑት ላይም በሰጠናቸው አስተያየት መሰረት መስተካከላቸውን የማረጋገጥ ስራ ተሰርቷል። ከተቋማቱ አዲስ የቀረቡ ረቂቅ ህጎች የሚኒስትሮች ምክር ቤት እንዲረቀቁ ይሁንታ ወይም የፖሊሲ አቅጣጫ የተሰጠባቸውን በመለየት ያልተሰጠባቸው ላይ የህግ የረቂቅ ይሁንታ ወይም ደግሞ አቅጣጫ እየተሰራ ይገኛል። የህግ ጥናትን በተመለከተ አቃቤ ሕግ አፈጻጸም መለኪያ ጥናት፣ የሕክምና ቸልተኝነት የሚያስከትለውን ተጠያቂነት፣ የአቃቤ ሕግ የምርመራና አመራር ጥናት ማጠናቀቅና የፍልሰት ፖሊሲ ጥናት የዝግጅት ስራ እየተሰራ ይገኛል። በተለያዩ ግንዛቤ ማስጨበጫ ዘዴ የምክክር መድረኮች በተለያዩ የህግ ርዕሰ ጉዳዮች ዙሪያ 37 ያህል የህግ ምክር አገልግሎት ተሰጥቷል። የህብረተሰቡን ንቃተ ህግ ግንዛቤ ለማዳበር በ53 ርዕሰ ጉዳዮች በኤሌክትሮኒክስ ህትመት ሚዲያዎች የህግ ትምህርት ተሰጥቷል። የተቋሙን ድረገጽ በመጠቀም ከ1934 ዓመተ ምህረት እስከ 2011 ዓመተ ምህረት ድረስ ያሉ የተሰባሰቡ ህጎች ለህብረተሰቡ ተደራሽ ተደርጓል። በ2011 ዓመተ ምህረት የወጡ ህግጋትን ከህዝብ ተወካዮች ምክር ቤት በማሰባሰብ ወደ ተጠቃለሉ ህጎች ቋት የማስገባት ስራም ተሰርቷል። የአዋጆች፣ ደንቦችና ዓለም አቀፍ ስምምነቶች ዝርዝር የማሟላት ስራም ተሰርቷል። እንዲሁም አዳዲስ ህጎችን በማካተት የተጠቃለሉ ህጎች መጽሐፍ ለማሳተም በጨረታ ሂደት ላይ ይገኛል። የህግና ፍትህ ጉዳዮች አማካሪ ምክር ቤት በማጠናከርም ስራ በነበረው ተነሳሽነት እየተፈጸመ ይገኛል። የፌዴራል ህጎች ተፈጻሚነትን ለመከታተል የአሰራር ስርዓት ማንዋል የማዘጋጀት፣ አደረጃጀቱን በባለሙያዎች በማጠናከር፣ ከአስፈጻሚ የመንግስት መስሪያ ቤቶች የህግ ክፍሎች ጋር ቅንጅት በመፍጠር አራት የፌዴራል ተቋማትና የአዲስ አበባ መስተዳድር ያወጣቸውን ደንቦች፣ መመሪያዎችና የምስክር ወረቀት ህጋዊነት የመመርመርና የተከናወኑ ጥናቶች ተጠናክሮ ምክረ ሀሳቦች እንዲተገበሩ ለሚመለከታቸው መስሪያ ቤቶች ተልከዋል። የሁለት የፌዴራል ተቋማት በልዩ ልዩ ህጎች የተሰጣቸው ስልጣንና ኃላፊነት እየተወጡ ስለመሆኑ ተቋማዊ የህግ ኦዲት ወይ ደግሞ ጥናት የዝግጅትና መረጃ የማሰባሰብ ስራ ተከናውኗል። የ2011 ዓመተ ምህረት ባጀት ዓመት ዓመታዊ የሰብአዊ መብት ድርጊት መርሃ ግብር የአፈጻጸም ክትትል ተደርጎ 42 የፌዴራል ተቋማትና ከሶማሌ እና ከአፋር ክልል በስተቀር 155 የክልልና የከተማ አስተዳደር ቢሮዎች ሪፖርት ያቀረቡ ሲሆን ተጠቃሎ በህዝብ ተወካዮች ምክር ቤት እንደሚገመገም በዝግጅት ላይ ይገኛል። 120 የክልል ከተማ መስተዳድሮች ቢሮዎች እና 31 የፌዴራል ተቋማት የ2012 ዓመተ ምህረት እቅድ እንዲልኩ ክትትል ተደርጓል።
በመርሃ ግብሩ ትግበራ ላይ ከተለያዩ ክልላዊ መስተዳደሮች ለተውጣጡ ተጠሪዎች፣ የህግ ባለሙያዎች፣ የፍትህ አካላት፣ የክልል አመራሮችና የካቢኔ አባላት ግንዛቤ ለመፍጠርም ጥረት ተደርጓል። የድርጊት መርሃ ግብሩ የ5 ዓመት አፈጻጸም ለመገምገም የሚያስችል database የተዘጋጀ ሲሆን የእስካሁን አፈጻጸም በተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል ስብሰባ ገለጻ ተደርጓል። ሶስተኛው የብሔራዊ ሰብአዊ መብት ድርጊት መርሃ ግብርም እየተዘጋጀ ይገኛል። የተጠርጣሪዎችና በእስር ላይ የሚገኙ ግለሰቦች አያያዝ በሕግ መሰረት መሆኑና ሰብአዊ መብታቸው መጠበቁን ለማረጋገጥን በማቆያ፣ በማረፊያና በማረሚያ ቤቶች መደበኛና ድንገተኛ ፍተሻ፣ ከሰብአዊ መብት ጥሰት ጋር የሚነሱ ቅሬታዎች የተሰጡ መፍትሄዎች በየ15 ቀኑ ክትትል እየተደረገ ይገኛል። የማረሚያ ቤትና የፖሊስ ጉብኝት ረቂቅ ማንዋልም ተዘጋጅቷል። የምርመራ ስራችን ከኃይል ድርጊት ነፃና ውጤታማ እንዲሆን የተጠርጣሪዎችን ሰብአዊ መብት ለማስከበር የሚያስችል ሁኔታ ለመፍጠር ከለጋሽ ድርጅት በተገኘ የገንዘብ ድጋፍ የፖሊስን የምርመራ አቅም ለማሳደግ የሚረዱ ግብአቶች ግዢ እንዲሁም የማረፊያ ቤቶችን ለማሻሻል 10 የተጠርጣሪ ማቆያን ለማደስ ቦታዎችን የመለየት ስራ እየተከናወነ ይገኛል። የምርመራ ትምህርትና ስልጠና ካሪኩለም ክለሳ እየተካሄደ ሲሆን የታራሚዎች መብት በይበልጥ ሊያስጠብቅ የሚችል የማረሚያ ተቋማት ፍኖተ ካርታም ተዘጋጅቷል። ህገወጥ የሰዎች ዝውውርና ፍልሰት ለመከላከል የጸረ ህገወጥ የሰዎች ዝውውር ግብረ ኃይል የማጠናከርና የአቅም መገንባት በግብረ ኃይሉ የ2011 ዓ.ም ሪፖርት እና የ2012 እቅድ ውይይት በማካሄድ የፍልሰት አስተዳደር ሁኔታ ጥናት፣ ሁሉን አቀፍ የፖሊስ ማዕቀፍና ብሔራዊ ግንዛቤ መፍጠሪያ ስትራቴጂ ዝግጅት፣ ከክልሎች ጋር ቅንጅት የማጠናከርና ግብረ ኃይሉ ባልተደራጀባቸው አፋር፣ ቤኒሻንጉል ጉሙዝ፣ ሶማሌና ጋምቤላ ክልሎች እንዲደራጅ የልምድ ልውውጥ መድረክ የማዘጋጀትና የግል ባለሀብቶች ለስደት ተመላሽ ስራ ፈጠራ ስለሚኖራቸው ሚና ግንዛቤ መፍጠር ስራዎችም ተከናውኗል። ለህዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላትና የተለያዩ የህግ አስከባሪና ተቆጣጣሪ አካላት በህገወጥ የሰዎች ዝውውርና ሰዎችን ድንበር ማሻገር ወንጀል ዙሪያ ሊኖራቸው ስለሚገባ ሚናም ውይይት ተደርጓል። በፌዴራል ደረጃ የህግና የፍትህ ስልጠና ማዕከላት የካሪኩለም ቀረጻ ዝግጅት ተግባራትንም ተከናውኗል። የፍልሰት ጉዳዮች ከሀገራዊ ልማት ጋር ከማስተሳሰርና ከየተቋማቱ እቅዶች ጋር ማቀናጀትም አካቶ ለመተግበር ጥናት እየተካሄደ ይገኛል። በህግ ጉዳዮች ዓለም አቀፍ ትብብርን ለማሻሻል በአሳልፎ መስጠት፣ በወንጀልና በፍትሐብሔር ጉዳዮች ላይ የጋራ የፍትህ ትብብር፣ በመረጃና ማስረጃ ልውውጥ፣ በወንጀል የሚፈለጉ ሰዎች ንብረት ለማሳገድ የውጭ ፍርድ ማስፈጸም፣ በዓለም አቀፍና ሀገራዊ ስምምነቶች ላይ ወቅታዊ ሀገራዊ ሪፖርት የማዘጋጀትና በሀገሪቱ ላይ ለሚቀርቡ የተለያዩ ህግ ነክ ክሶች፣ ጥያቄዎችና አቤቱታዎች ምላሽ የመስጠት ተግባርም ተከናውነዋል። ከኡጋንዳ መንግስት ጋር የአሳልፎ መስጠትና በወንጀል ጉዳዮች ጋር የፍትህ ትብብር ስምምነት መፈረሙ፣ ከጅቡቲና ከቻይና መንግስታት ጋር ፍርደኞችን በማዘዋወር ረቂቅ ስምምነት ለሀገሪቱ ተልኳል። በሶስተኛው ሁሉን አቀፍ የሰብአዊ መብት ግምገማ መድረክ ለሀገራችን የተሰጡ ምክር ሀሳቦች ላይ ከባለድርሻ አካላት ጋር ውይይት የተደረገ ሲሆን የአዋራጅ ቅጣትና ኢሰብአዊ አያያዝ ክልከላ ዓለም አቀፍ ስምምነትና የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን ሪፖርትም ልከናል። የሰብአዊ መብት ጥሰት የፈጸሙና በሙስናና ወንጀል የሚፈለጉ በውጭ ሀገር የሚገኙ ተጠርጣሪዎች አሳልፎ እንዲሰጡን ለሚመለከታቸው የውጭ ሀገራት አሳልፎ መስጠት ጥያቄም አቅርበናል። የሴቶች፣ ህጻናት፣ ወጣቶች፣ አረጋውያን፣ አካል ጉዳተኞች፣ HIV በደማቸው የሚገኙ ሰዎች እንዲሁም የአካባቢ ጥበቃ ጉዳዮችን በእቅድ አካቶ ለመፈጸም ጥረት የተደረገ ሲሆን በሴቶችና ህጻናት ላይ የሚደርስ ጥቃትን ለመከላከልና ምላሽ ለመስጠት የተቋቋመው የብሔራዊ አስተባባሪ አካል ለማጠናከር የስትራቴጂክ እቅድና ድርጊት መርሃ ግብር ክለሳም እየተከናወነ ይገኛል። በሴቶች፣ ህጻናት፣ ወጣቶች፣ አረጋውያን፣ የአካል ጉዳተኞችና HIV በደማቸው የሚገኝ ሰዎች መብት፣ በሴቶች ህጻናት ላይ ለሚፈጸሙ ወንጀሎች ዙሪያ ለተቋሙ ሰራተኞችና የተለያዩ አካላት ስልጠናና ግንዛቤ መፍጠር በርካታ ተግባራት ተከናውነዋል። የተለያዩ ማንዋሎችና የአሰራር ስርዓት ወጥተው እየተገበሩም ናቸው። የተግባራቱን አፈጻጸም በየወሩ በበላይ አመራሩ የቅርብ አመራርና ቋሚና ተከታታይ ክትትልና ድጋፍ እየተደረገ ይገኛል። በሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃት ወንጀሎች ከምርመራ አካላት ጋር በጋራ በመስራት የምርመራና ክስ ውጤታማነት መሻሻል አሳይቷል። በተቋሙ አገልግሎት አሰጣጥ የሴቶችና አካል ጉዳተኞችና ሌሎች የተለዩ ጥበቃ የሚያስፈልጋቸው የህብረተሰብ ክፍሎች ጥቅም በሚያስጠብቅ ሁኔታ እየፈጸምን ሲሆን በተለያዩ ቦታዎች የህፃናት ማቆያ ለመክፈትም ጥረት እየተደረገ ይገኛል። የእቅድ አፈጻጸማችን በኮሚኒኬሽንና ኢንፎርሜሽን ቴክኖሎጂ ለማስደገፍ ዋና ዋና የተቋሙን የስራ እንቅስቃሴ በኤሌክትሮኒክስ፣ በህትመት፣ በማህበራዊ ሚዲያ እና ተከታታይነት ያለው ጋዜጣዊ እና የዜና መግለጫ በማዘጋጀት መረጃ ለህዝቡ ተደራሽ እንዲሆን ተሰራጭቷል።
በዚህ መሰረት በሕዝቡ ዘንድ በየጊዜው የተነሳ የነበረውን የመረጃ ጥያቄና ፍላጎት በማህበራዊ ሚዲያ ጭምር ማለትም ከ98 ሺህ በላይ ተከታይ ባለው በተቋሙ ፌስቡክ፣ ትዊተር አካውንትና ዩቲዩብ ተደራሽ ለማድረግ ተችሏል። ዋና ዋና ሀገራዊ ጉዳዮችን ከተቋሙ ተልዕኮ ጋር በማስተሳሰር በሕግ ፍትህና ርትዕ ጉዳዮች ላይ መግባባት ለመፍጠር እንዲሁም በተቋሙ ገጽታ ግንባታ ስራዎች ላይ በተቋሙ በተገልጋይ ዜጎች፣ በባለድርሻ አካላትና በህብረተሰቡ መካከል በትክክለኛ መረጃ ላይ የተመሰረተ መልካም ግንኙነት እንዲኖር ከሚዲያ አካላት ጋር የጋራ መድረክ በማዘጋጀት ስለ ተቋሙ ተከታታይ መረጃ የሚያደርሱና የሚዘግቡ የሚዲያ ወኪሎች በመለየት በጋራ መስራት ተችሏል። የመረጃ ስርዓትን ለማሻሻል ብሔራዊ የተቀናጀ የፍትህ መረጃ ስርዓት ፕሮጀክት ያለበት የአመራር፣ የአሰራርና አደረጃጀት ክፍተት ለመቅረፍ በዚህ በጀት ዓመት በማጠቃለል ወደ ትግበራ ለማስገባት የተሰራ ሲሆን የአቃቤ ሕግ የመረጃ ስርዓት የማሻሻል እና የወንጀል ምዝገባ አስተዳደር መረጃ ስርዓት በመገንባት በአጭር ጊዜ ውስጥ ወደ ሙሉ ትግበራ ለማስገባት የሙከራ ትግበራ እየተከናወነ ይገኛል። መረጃን ከአንድ ማዕከል ለማስተዳደርና ለመጠቀም 16978 የወንጀልና የፍትሐብሔር መዛግብት በመረጃ ቋት የማስገባት ስራዎች እየተከናወኑ ይገኛሉ። የሰው ሀብት መረጃ አያያዝ ስርዓት ለማዘመን ሶፍትዌር የማልማት ስራም ተከናውኗል። የተቋሙ ድረገጽ ለማሻሻል ዳግም የማበልጸግ ስራ የተከናወነ ሲሆን የተሟላ መረጃ በመጫን በቅርቡ ለህብረተሰቡ ተደራሽ ይሆናል። ይሁን እንጂ በተደራጀ መልኩ የተቋሙን ስራዎች በኢንፎርሜሽን ቴክኖሎጂ የማዘመን ስራ ብዙ የሚቀረን በመሆኑ ቀጣይ ቁልፍ ስራችን ይሆናል። የፋይናንስ ሀብት አጠቃቀም ውጤታማነትም ለማሳደግ በተለዩ ሶስት ፕሮግራሞች ለ2012 ባጀት ዓመት ለመደበኛ ብር 325 ሚሊዮን 42365.12 ወይ ደግሞ 53 ለካፒታል 53.8% ለካፒታል 278 ሚሊዮን 584 ሺህ ወይ ደግሞ 46% በድምሩ 603 ሚሊዮን 626 ሺህ 365.12 የተመደበ ሲሆን ከወጪ አንጻር ለመደበኛ ብር 161 ሚሊዮን 123,942.09 ወይ ደግሞ 50%፣ በካፒታል ወጪ ብር 103 ሚሊዮን 599,401.98 ወይ ደግሞ 38 በድምሩ 264 ሚሊዮን 723,344.07 ወይ ደግሞ 44% ስራ ላይ ውለዋል። በጀት አጠቃቀሙ አፈጻጸሙ ዝቅተኛ የሆነው ከአቅርቦትና የፕሮጀክት አፈጻጸማችን ደካማ በመሆኑ ነው። ከግዢ ጋር በተያያዘ በተለይ በማዕቀፍ ግዢ መጓተትና ዝቅተኛ ፕሮጀክት አፈጻጸም በተለይ ለብሔራዊ የተቀናጀ ፍትህ መረጃ ስራ የተመደበው ባጀት ስራ ላይ አለመዋሉ በበጀት አፈጻጸሙ የታዩ ክፍተቶች ናቸው። ከባለፈው ዓመት በተነጻጻሪ የተሻለ ግብዓት አቅርቦት ለማሟላት ጥረት የተደረገ ሲሆን የዚህ ባጀት ዓመት የግዢ እቅድ በወቅቱ ለግዢ ኤጀንሲ ተልኳል። ሆኖም የ2012 ማዕቀፍ ግዢና የግብዓት አቅርቦት በጥራት በተቀመጠለት ጊዜ ገደብ ለማጠናቀቅ ያለው ችግር በመንግስት ደረጃ ትኩረት የሚሻ ጉዳይ ሆኖ ይገኛል። እስካሁን የ2010 ዓ.ም ድረስ የውጭ ኦዲት በሰጠው አስተያየት መሰረት ተግባራዊ የተደረገ በመሆኑ በተቋሙ ላይ የውጭ ኦዲት የሰጠው ጉልህ አስተያየት የለም። የተከበሩ ምክትል አፈ ጉባኤ፣ የተጠሪ ተቋማት አቅምና የስራ አፈጻጸም ለማጎልበት የተሞክሮና መረጃ ልውውጥ ለማሳለጥና ስለሚያነሷቸው ጉዳዮች ምላሽ ለመስጠት ክትትልና ድጋፍ ቋሚ መድረክ ለመፍጠር ካለፈው ባጀት ዓመት በተሻለ መልኩ አጠናክረን ቀጥለንበታል። ቀልጣፋና ጥራቱን የጠበቀ ሰነድ የማረጋገጥና የመዝገብ አገልግሎት በመስጠት የሰነዶች ታማኝነትን ለማሳደግ 372,316 ጉዳዮች ለማስተናገድ ታቅዶ 452,268 ጉዳዮች በማስተናገድ ተችሏል። 662,404 ተገልጋዮች አገልግሎት አግኝተዋል። የጥራት ማረጋገጫ አሰራሮችንን በመተግበር የሚረጋገጡና የሚመዘገቡ ሰነዶችን ጥራት ለማረጋገጥ 57,785 ሰነዶች ምርመራ ተደርጎባቸው 57,126 ወይ ደግሞ 98.6 ጥራት ያላቸው መሆኑ ሲረጋገጥ 765 መለስተኛና ጥቃቅን ግድፈቶች የታየባቸው ነው። ዘርፉ የንብረት ባለቤትነት መብትን ከማረጋገጥ፣ የንግድና ኢንቨስትመንትን ከማስፋፋትና የተሳለጠና ቀላል የቢዝነስ አሰራር እንዲኖር ከሚያበረክተው አስተዋጽኦ አንጻር የሰነዶች ጥራትን የበለጠ ለማስጠበቅ፣ ሐሰተኛ ሰነዶችን ከመቆጣጠርና ማጭበርበርን በመከላከል፣ የፍርድ ቤት ክርክርን ተጋላጭነት ቅሬታዎችን ለመቀነስ እንዲሁም የሰራተኞች ብቃትና ስነምግባር የማስጠበቅ ጉዳይ ላይ ትኩረት ሰጥቶ እንዲሰራ ክትትልና ድጋፍ እየተደረገ ይገኛል። አገልግሎቱን በቴክኖሎጂ ለመስጠት የተማከለ መረጃ ማዕከል በመገንባት የሰነድ ማረጋገጥና ምዝገባ ስርዓቱ ወጥነትን ለማረጋገጥ ሀገራዊ ተፈጻሚነት እንዲኖር የወጣውን አዋጅ ለማስፈጸም ሰነድ የማረጋገጥና የመመዝገብ ስልጣን ከተሰጣቸው የፌዴራል አካላትና ከሌሎች ክልሎች ጋር በቅንጅት እንዲሰራ አቅጣጫ ተቀምጦ የተሰራ ይገኛል። የሲቪል ማህበረሰብ ድርጅት ኤጀንሲ በአዲሱ አዋጅ መሰረት መልሶ የተደራጀና አስፈላጊ የቅድመ ዝግጅት ስራዎች በማጠናቀቅ በፍጥነት ወደ ተግባር በመግባት አያሌ ተግባራትን መፈጸም ችሏል። ኤጀንሲውን የመፈጸምና ማስፈጸም አቅም ግንባታ ተግባር ልዩ ትኩረት በመስጠት አዲስ የሲቪል ማህበረሰብ ድርጅቶችን የመመዝገብ ዳግም ምዝገባ በማካሄድ ድርጅቶች ሲፈርሱ ወደ ኤጀንሲው መጋዘን የገቡና ለረጅም ጊዜ የቆዩ የተለያዩ ንብረቶችን ቆጠራ በማካሄድ ድጋፍ ለሚያስፈልጋቸው የሲቪል ማህበረሰብ ድርጅቶች የማስተላለፍ፣ ንብረቶቹ በሕግ መሰረት እንዲሸጡ።